ክቡራን ተመልካቾቼ እንዴት ናችሁ? በዚህ በተከታታይ ሳምንታት ሳስተላልፍላችሁ የነበርኩኝን ፕሮግራም ከአዲስ አበባ ከተማችን የሚመነጨውን ደረቅ ቆሻሻ እሱን በማስመልከት ነበር። አሁን ደግሞ እዚህ ስቱዲዮ ሁለት እንግዶች ተገኝተዋል። እነዚህ እንግዶቼ በደረቅ ቆሻሻ recycle በማድረግ የሚገኙ company ዎች ላይ የሚሰሩ ሰዎች ናቸው። አሁን ደግሞ ከእነሱ ጋር የሚኖረኝን ቆይታ እንድትከታተሉ በአክብሮት እጠይቃለሁ። እንኳን ደህና መጣችሁ።
እንኳን በሰላም ቆየሽን።
እንኳን ደህና ቆየሽ።
በመጀመሪያ ራሳችሁን አስተዋውቁና ከዛም በኋላ ወደ ቆይታችን እንቀጥላለን። ባንቺ ልጀምር።
እሺ፣ አመሰግናለሁ። አለስ በልሁ እባላለሁ። በፔንዳ Paper Recycling project manager።
ቆንጆ።
Okay፣ ነብዩ ነጋሽ እባላለሁ። NL Plastic Recycling managing director።
ቆንጆ። እሺ፣ ያው more የምናወራው ስለ recycling ነው ከእናንተ ጋር። በእኛ ሀገር recycling ምንድን ነው የሚል ጥያቄ አንስተን እናውራና እስኪ በሱ እንጀምር።
Okay፣ እኔ እንትን ልበል። መልካም። Actually recycling እንግዲህ ጥቅም ላይ የሚውል ወይም ውሎ የነበረን ነገር ከተጣለ በኋላ መልሶ ወደ ጥቅም ማምጣት ነው ዋና ነገሩ ነው። እና ባጭሩ ይሄ ነው። ግን recycling በሁለት መልክ ልናየው እንችላለን። ምክንያቱም አንዳንድ ጊዜ ጥቅም ላይ የዋለውን ነገር መልሰን መተካት አለ። ያን ጥቅም ላይ ውሎ የተጣለውን ነገር ደግሞ ራሱን እንዲተካ ማድረግ እንችላለን። አለዚያ ደግሞ ጥቅም ላይ ውሎ የተጣለው ነገር ሌላ ነገር ከዚህ በፊት ሆኖ ያልነበረውን ነገርም ልንሰራ እንችላለን። ሁለት አካሄድ አለ ማለት ነው። እና እንግዲህ በዚህ አንጻር እናየዋለን። እና ያው just recycling የምትለዋ ነገር አጭር ናት። በዚህ መልክ ካየነው ትንሽ እንግዲህ ሻገር ብለን ደግሞ የ recycling ትንሽ ጠቀሜታው ማለት ነው አስፈላጊነቱን ትንሽ እንዲሁ ለማብራራት ያህል ምንድነው ከ global ከሆነው ነገር አንጻር ስንጀምር ያው ዓለም ላይ natural resource ወይ ደግሞ የተፈጥሮ ሀብት የሚባል ነገር የሚያልቅ ነው፣ የሆነ limit አለው። እና ስለዚህ አሁን ለምሳሌ ሁሌ አወጥተን የምንጠቀመው ከሆነ ያልቃል። ስለዚህ ያ ነገር የሚያልቅ ነገር save አድርጎ ወይም ደግሞ አስቀምጦ እንትን just ሁለት ጊዜ ሶስት ጊዜ ደጋግሞ አንድን ነገር መጠቀም የሚቻልበት እድሉ እስካለ ድረስ recycling አንዱ natural resource ን የመቆጠቢያ አንድ መንገድ ነው። አንድ ይሄ ነው። ሁለተኛ ነገር ደግሞ recycling እንግዲህ አሁን global ከሆነው ነገር ቀስ እያልኩኝ ወደ local ወደ ጥቅም ለመውረድ እሞክራለሁ። ከዛ ሁለተኛ ደረጃ ደግሞ እንደ አስፈላጊነት አብረን የምናየው ነገር አካባቢ መበከል ነው። ምክንያቱም ብዙ ጊዜ አንዳንድ ነገሮች አንዴ ጥቅም ላይ እናውላቸውና እንጥላቸዋለን። በዚህ ጊዜ አካባቢያችን ይበክላሉ። Particularly ደግሞ እኔ አሁን ትንሽ ወደ ፕላስቲኩ ሳብ ያደርገኛል፣ ምክንያቱም እዛ አካባቢ ስላለው። እንደ ፕላስቲክ አይነቱ ደግሞ ለምሳሌ አጠቃላይ ይሄ ዓለማችን የምታደርገውን cycle አለ፣ ይሄ natural የሆነ ራስን የመተካት ነገር፣ እንዲህ እንዲህ አይነት ነገሮች ላይ ያለው እንትን መጥፎ ነው፣ ያለው effect እጅግ በጣም ከባድ ነው። እና አሁን ለምሳሌ just እንዲሁ simply ቀለል አድርጎ ለመናገር ያህል በአመት 8 ሚሊዮን ቶን ፕላስቲክ ውቅያኖስ ውስጥ ይጣላል። 8 ሚሊዮን ቶን ማለት ነው። እና ያን ነገር ወደ ቀናት ስንወስደው almost ወደ 21 ሺህ ቶን በቀን፣ ወደ ሰዓት ስንወስደው ነው 2.5 ሺህ ኪሎ ግራም every hour ይጣላል ውቅያኖስ። እና ይህ ማለት ከተለያዩ ወንዞች ወደ ውቅያኖስ በሚገቡ plus ደግሞ ውቅያኖሶቹ ዙሪያ ባሉ ብዙ ሀገራቶች የሚጣል ፕላስቲክ ነው። ያ ነገር ደግሞ ወርዶ እታች ከባህሩ ስር ያለውን ህይወት በአጠቃላይ በጣም እንደሚጎዳ ማለት ነው፣ ግልጽ ነው። እና even እዛ ውስጥ የሚኖሩት ፍጥረታት እሱን በጣም በጣም ተቸግረው እንደ ምግብ የሚጠቀሙበት ነገር አለ። የሰው ልጅ ያን ይጠቀማል። ብቻ ውቅያኖሱ መተንፈስ መቻልም አለበት እና ያው particularly ፕላስቲክ እጅግ በጣም አስቸጋሪ ነገር ነው። እና ከዛ አንጻር ያን ነገር recycle ቢደረግ ግን፣ ተመልሶ ቢደረግ፣ እንደገና ባይፈጠር ፕላስቲክ የሚባል ነገር ወይ ባይሰራ ትልቅ ለ environment ትልቅ effect አለው ማለት ነው። አንድ ወደ ሌላው ነገር ደግሞ ወረድ ብለን ስናይ ፕላስቲክ፣ አሁን ወደ ፕላስቲኩ ነው እንግዲህ የሚሄደው በአብዛኛው፣ ይቅርታ። Normally አላስፈላጊ ነገሮች አሉ። ለምሳሌ ከተወሰነ ብዛት ውጪ በላይ ባይመረቱ ቢደጋገም የሚሻል ነገር አለ። ለምሳሌ ፕላስቲክ ከእንትን ነው የሚሰራው፣ ከነዳጅ ተረፈ ምርት ነው የሚሰራው። ስለዚህ ይሄ ከነዳጅ ተረፈ ምርት ወደ ፕላስቲክ የመለወጥ ስራው የ virgin material ኡን የማምረቱ ነገር እጅግ በጣም ትልቅ expense አለው።
በጣም costly ነው።
በጣም costly ነው። Costly መሆኑ ብቻም አይደለም፣ pollution፣ ከባድ pollution ነው፣ የአየር pollution የሚያመጣው ፋብሪካዎች፣ ትልቅ ፋብሪካዎች ስለሆኑ። ስለዚህ ያንን ነገር almost recycle ስናደርግ half way መጥተዋል። ይሄ ምርት already ፕላስቲክ ስለሆነ ያችን ነገር ነው የምንሰራው። ትልቅ የወጪና የ pollution ወይ ደግሞ የአየር ብክለትን በጣም በትልቅ ሁኔታ ይቀንሳል። ይሄ አንድ ሶስተኛው ነገር ነው። ትንሽ ወረድ ብለን ደግሞ እንግዲህ ወደ እኛ ሀገር ስንመጣ፣ local ወደ ሆነው ነገር ስንመጣ፣ almost አሁን እኛ ሀገር ላይ almost 600 ሚሊዮን ዶላር በአመት ለፕላስቲክ import ይወጣል። እና ይሄ ነገር በአጠቃላይ ከውጭ የሚመጣ ነገር ነው። ምክንያቱም ያው ከነዳጅ ተረፈ ምርት ስለሚሆን ነገሩ ኢትዮጵያ ውስጥ አሁን እኛ ሀገር ላይ ማምረት ይሄን ነገር አይቻልም። ስለዚህ የውጭ ምንዛሪም እዚሁ ባለውን ነገር በማሽከርከር ማለት ነው እንትን ማድረግ እንችላለን፣ save ማድረግ እንችላለን። Even ያን አምርተን ኤክስፖርት ማድረግ እንችላለን። የስራ እድል እንፈጥራለን። አዳዲስ ቴክኖሎጂዎችም ይመጣሉ። Finished product፣ ያለቀን product ን ማምረት ወደሚባለው ደረጃ ስንደርስ ማለት ነው። ያ ነገር አለ። ስለዚህ እንትን recycling economically ም ትልቅ effect አለው። እጅግ በጣም ትልቅ የሆነ ነገር አለው። ከዛም አልፎ ተርፎ ደግሞ እንዲሁ ራሱ ንጽህና ላይናችን ማለት ነው። እንደዚህ መዝግበሽ የምትይዢው አይነት ትርፍ ወይም የሚመዘገብ ያልሆነ ትርፍ አለ። ለምሳሌ ከቤትሽ ወጥተሽ እስከ ስራ ድረስ walk በምታደርጊበት ሂደት ውስጥ የምታየው ነገር መልካም ነገር ከሆነ፣ ምክንያቱም ያው recycling ቆሻሻን ማንሳትና እሱን ወደ ጥቅም ማዋልም አንዱ ስራው ስለሆነ፣ ቢሮሽ ገብተሽ የምትሰሪው ስራ fresh minded ሆነሽ፣ effective ሆነሽ ውጤታማ ትሆኛለሽ፣ ሁሉም በሚሰራው መስክ ላይ ማለት ነው። ስለዚህ recycling በብዙ መልኩ እጅግ በጣም መልካም ነገር ያለው ነው። እንዲሁ እንግዲህ ጠቀሜታው እንዲሁ በጣም ሰፊ ነው።
ወሳኝ ነገር ነው።
አዎ፣ ትንሽ አጠር ለማድረግ ያህል ይህን ይመስላል።
በቀላሉ አናወራው።
አዎ፣ ሰፊ ነገር ነው የሚያስፈልገው።
እውነት ነው። እሺ፣
Yeah፣ እኔ መናገር የምፈልገው ያው recycling ከብዙ ብዙ ነገሮችን መልሰን መጠቀም ይኖርብናል። ብዙ ነገሮች ብረታ ብረትም ሊሆን ይችላል፣ አጥንትም ሊሆን ይችላል፣ ወረቀት ሊሆን ይችላል፣ ፕላስቲክ ሊሆን ይችላል፣ ብዙ materials፣ ጨርቃ ጨርቅ ሊሆን ይችላል፣ ጠርሙሶችም ሊሆን ይችላል፣ መልሰን መጠቀም እንችላለን ማለት ነው። እኔ አሁን more ማውራት የምፈልገው በወረቀት ዙሪያ ነው። ስለዚህ ወረቀት መልሰን ባልተጠቀምነው ቁጥር አዲስ ወረቀት መጠቀም ይኖርብናል ማለት ነው። ስለዚህ ወረቀት ደግሞ ለተለያየ ነገሮች እንጠቀመዋለን። ለ packaging፣ ለሶፍት፣ ለ paper፣ ለደብተሮች፣ ለብዙ ነገር እንጠቀመዋለን እና ያ ተረፈ ምርቱ ወይም አንድ የተጠቀምነውን ነገር በማቃጠል ወይም በመቅበር ወይም ከቆሻሻ ጋር በማስወገድ ካባከንነው በኋላ ሁሌ አዲስ ያስፈልጋል ማለት ነው። ስለዚህ አዲስን ወረቀት ለመጠቀም ደግሞ ወረቀት የሚሰራው ከዛፎች እስከሆነ ድረስ ዛፎች እንቆርጣለን ማለት ነው። ዛፎች በተቆረጡ ቁጥር ደግሞ በጣም ትልቅ የአካባቢ የአየር ብክለት ያስከትላል። ስለዚህ የወረቀት መልሶ መጠቀም ጠቀሜታው ምንድን ነው? አንድን አካባቢ የአየር ብክለትን፣ ዛፎችን መንከባከብ፣ ዛፎችን ከመቆረጥ ማዳን፣ ዛፎችን አዳን ማለት ደግሞ ያው አየር ብክለትን እንዳይበከል ተከላከልንለት ማለት ነው። ሙቀት እንዳይፈጠር በዓለም ላይ፣ አሁን ዓለማትን እያስቸገረ ያለው ሙቀት በየትኛውም ዓለም በየትኛውም ሀገር ይህንን ነው እያጨናነቀ ያለው። ሌላኛው ወደ እኛ አገር ስታመጪው ደግሞ ወረቀትን መልሰን በተጠቀምን ቁጥር አንድ ከተማችንን ውብና ጽዱ እናደርጋለን። ያው አዲስ አበባ የአፍሪካ መዲና ነች። ስለዚህ የአፍሪካ መዲና እንደመሆኗ መጠን ውብና ጽዱ ሆና መታየት መቻል አለባት። አንደኛው ዓላማ ይሄ ነው። ሁለተኛው ደግሞ ወረቀትን መልሰን በመጠቀማችን የስራ እድል ፈጠራ፣ ምክንያቱም ብዙ ስራ አጥ ልጆች አሉ። እነዚህን ልጆች ወደዚህ ስራ ስናሰማራቸው የስራ እድል ፈጠርን ማለት ነው። ሌላኛው ወረቀት ብዙ ጊዜ ከውጭ ነው የሚገባው። Even virgin pulp ከውጭ ይገባል። Waste ም ከውጭ የሚገባበት ጊዜ ነበረ። Waste ወረቀት እኛ አገር በብዛት እያለ ያው ብዙ ስራው አይታወቅም ስለነበረ የዛሬ 5-6 ዓመት ቆሻሻ ወረቀት ለዚህ ከ virgin ጋር ቀላቅለው እንዲሰሩት ተብሎ ይገባ ነበር እና ከውጭ ሲገባ ደግሞ ምንድን ነው የሚሆነው? ዶላር እየላክን ነው። ስለዚህ ዶላርን እኛ recycle በማድረጋችን ምክንያት እዚህ ያለውን demand፣ አቅርቦት፣ የ packaging ፍላጎት፣ ገበያዋን በማርካት ዶላርን እናስቀራለን ማለት ነው። ስለዚህ በጣም ብዙ ጠቀሜታ ነው ያለው። አንደኛ ቅድም እንደነገርኩሽ ገበያውን ማረጋጋት፣ አቅርቦቱ እዚሁ በዚሁ መሆን፣ ጊዜ የምትጠብቂው የለም፣ የምትልኪው ዶላር የለም፣ እዚሁ እያተረፍሽው ነው ያለሽው። ስራ እድልን እየፈጠርሽ ነው፣ አካባቢን እየጠበቅሽ ነው፣ ከተማዋን ደግሞ ጽዱና ውብ እያደረግሽ ነው። ስለዚህ የ recycle ወረቀት የሚሆን ሌላም ነገር መልሶ መጠቀማችን በጣም ጥልቅ የሆነ ጠቀሜታ አለው። ከዚህ በፊት like ብዙዎቻችን የምናውቀው ቆሻሻ የትኛውም ነገር ቆሻሻ ነው ተብሎ የሚጣለው። አሁን ግን ቀስ በቀስ ቀስ በቀስ ቀስ በቀስ ግንዛቤው የእያንዳንዱ ሰው እየተሻሻለ ያለ ይመስለኛል። ምክንያቱም ምንድን ነው፣ ቆሻሻ ከተጣለ ቆሻሻ ነው። ቆሻሻን መጠቀም ከተቻልን ደግሞ ሀብት ነው። ስለዚህ ትልቅ ጠቀሜታ አለው።
በጣም አዎ፣ እውነት ነው። ስንነጋገርበት የቆየን ነገር ማለት ነው። በመሰረቱ እስካሁን እኛ ሀገር የሚታወቀው ማለት ነው ይሄ ፕላስቲክ ሃይላንድ የሚሆን ካርቶን የሚሆን ሌሎች ሌሎች ማንኛውም አይነት recycle የሚሆኑ ነገሮች በመሰረቱ እኔ የደረስኩበት recycle የማይሆን ነገር የለም ነው። ሁሉም ነገር recycle ይሆናል። ማንኛውም ነገር የሚጣል የተባለው ነገር በሙሉ recycle ይሆናል። ግን እውቀት ነው የሌለው። አሁን አለስ ስታነሳ የቆየች ሀሳብ ቆሻሻ ሳይቀር ከውጭ ኢትዮጵያዊ ተብለን እኛ ቆሻሻ ከውጭ በዶላር ስንገዛ በጣም የሚያስቅ ነገር ነው ማለት ግን እግዚአብሔር ይመስገን አሁን ግን ሰው አስተሳሰቡ ተቀይሮ ቆሻሻ ራሳችንን recycle ማድረግ ችለናል። እና እናንተ ደግሞ ይህን recycle ከሚያደርጉ almost ጀማሪዎች ከሚባሉ company ዎች ናችሁ። ቀላል ነገር አይደለም። ትልቅ አስተዋጽኦ እና ፈር ቀዳጅ በመሆናችሁ እድለኞች ናችሁ ማለት እችላለሁ። ምክንያቱም ቀላል ነገር አይደለም። ምክንያቱም ይህንን በማድረግ indirectly እኮ ህይወትን ነው እያተረፍን ያለ ነው፣ እያወራን ያለ ነው። ምክንያቱም አሁን አስጊ ሆኖ ያለው ዋናው ነገሩ ምንድን ነው አለማችን ላይ?
Global warming.
Exactly. አሁን እሱን ቀስ በቀስ ወዴት ነው? If you remember የሆነ ጊዜ ላይ ሁላችንም ያው እንደምታውቁት እኔም recycler ስለሆንኩኝ ስብሰባ ላይ በነበርንበት ውጭ ሀገር የሆነ I think የምን ሀገር እንደሆነ exact አላስታውስም። አሁን ግን የአውሮፓ ሀገር ይመስለኛል ህፃን ልጅ ስትጮህ ነበረ፣ አድኑኝ ባካችሁ እያለች። ቪዲዮ የተጠቀሙት የዛች ህፃን ልጅ ነበር። ምክንያቱም slowly slowly የጠፋ መሬት እየተሰባበረ ነበር ሲያሳዩን የነበሩ፣ ያው ሰርተውት ማለት ነው። ቀስ በቀስ እንደዚህ እየሆነ እየሄድን ያለ ነው። ስለዚህ እኛም በሀገራችን ኢትዮጵያን ወክለን recycle ማድረግ መጀመራችን ባይታይም እንኳን ወደ ህይወት ወደ ማዳን ስራ እየገባን እኮ ነው። በቃ ከብሩ ምናምናም ተወው፣ ስራ እድል መፍጠሩ ተወው እና ቀላል ነገር አይደለም እና ያ የሚደነቅ ነገር ነው። Anyway ስለ የምትጨምሪው ነገር አለ?
Yeah፣ ትንሽ ስለ አሁን ነቢይ የተናገርከው ስለ ፕላስቲክ ውቅያኖስን ይበክላል የሚለውን ነገር እሱ ነክቶታል እና እዚህ ላይ መጨመር የምፈልገው እኛ ሀገር ለምሳሌ ውቅያኖስ የለም። በየትኛውም ገላጣ መሬት እየሄደ ነው የሚደፋው። የትኛውም ፌስታል፣ የትኛውም plastic bottles፣ የተለያየ ፕላስቲክ ነኮች እየሄዱ ይደፋሉ። ለምሳሌ አዲስ አበባ ላይ recycle እያደረግነው ነው። ሌላ ክልል ከተሞች ላይ recycle የሚባል ነገር አይታወቅም እና ከከተማ ወጣ ባሉ ሜዳዎች ላይ ነው የሚደፋው። ያ ነገር especially ፕላስቲክ ሲሆን ከብቶች ይበሉታል፣ ከሳር ጋር ከተለያየ ነገር ከብቶችን ይጎዳል። ሌላኛው ወደ 400 አመት ነው ወደ መሬት
ፌስታል especially።
ፕላስቲክ ነገሮች እንደ paper ወይ እንደ ሌላ የሚበሰብስ ቆሻሻ አይደሉም እና ለመሬትም ያለው እንትን ብክለት በጣም ትልቅ ነው። ወደ 400 አመት ጊዜ ይገድላል መሰለኝ እስኪጠፋ ድረስ።
እውነት ነው። Yeah፣ even አሁን በጣም ትልቅ ችግር ስለሆነ ማለት ነው። አሁን የሚፈጠሩትን ፕላስቲኮች አሁን ሳይንቲስቶች እየሞከሩ ያሉት ነገር ምንድን ነው? መበስበስ እንዲችል ተጨማሪ chemicals።
Imagine፣ ዞሮ ዞሮ ግን ኬሚካል ነው።
ኬሚካል ነው። አዎ፣ ግን ዞሮ ዞሮ
ኬሚካል በኬሚካል ነው። Still side effect ሳይኖሩ አይቀርም።
For sure፣ እና በጣም problem ስለሆነ ማለት ነው። በነገራችን ላይ እንግዲህ ከኛ ሀገር የሚወጡት ወንዞች ራሳቸው ወደ ውቅያኖስ join ሲያደርጉ ይዘው የሚሄዱት ነገር አፈር ብቻ አይደለም።
እኛ ሀገር ውቅያኖስ እንኳን ባይኖርም ወንዞቻችን ግን አሁን በእንትን ተጥለቅልቀዋል። By the way በቆሻሻ which is በሃይላንድ፣ በፌስታል፣ የሚበሰብስም እንኳን ቢሆን እግረ መንገድ mention ላድርገው በጫት በምናምን በስብሷል። የኛ ሀገርም by the way ለጊዜው ግን ከካርቶን ከእንትን ይለያል እና ይሄ የኛ ወንዝም እየቆሸሸብን ያለው፣ ወንዞቻችን እንትን እየሆንብን ያለው። ሌላው ወደ እኛ ሀገር መጥተህ ካየኸው ቀላል ነገር አይደለም። ከኢኮኖሚያችን ጋር ስናስተያየው አዳዲስ የሚሰሩ አስፋልቶቻችን እየተደፈ ገና ገና በዚህ አስፋልት እየተሰራ ቱቦ ገና ሞልቷል ሃይላንዱ። አስፋልቱ ሲያልቅ አዲሱ ቱቦ በሃይላንድ በፌስታል ተሞልቷል። ሌላው ካርቶን የሚበሰብስ እንኳን ቢሆንም ግን ዛፉ መቁረጡ ግን ቀላል ነገር፣ ዛፍ ሲቆረጥ ማለት ነው። አሁን ለምንድን ነው በእኛ ሀገር እንኳን እየተሯሯጡ ሰው ሁሉ በየወሩ በየአመቱ ዛፎች ለመትከል ችግኝ ተከላ እያልን የምንሯሯጠው? አላማው እኮ ሌላ ዛፎቻችን እየተቆረጡ ስላለቁ ነው አይደለ? ስለዚህ recycle ለማድረግ ማለት ነው አሁን የተተከሉ ችግኞቻችንም ላይደርሱ ይችላሉ። Paper ለመስራት by the way አይደርሱም፣ just አየሩን ለመቆጣጠር ካልሆነ በስተቀር። እና በጣም it's very important፣ በጣም በጣም ወሳኝ ነገር ነው recycling ለማለት ያህል ነውና።
እዚህ ጋር አንድ ነጥብ ጣል አድርግና ይቅርታ፣ እንዲህ አጠር ባለች sentence ማለት ነው። አሁን ቅድም mention ስላደረግሽ ነው አንቺ any አሁን ከተማ ውስጥ ያለው የ sewerage system በአጠቃላይ አንዱ ተሰብሮ ስታየው እዛ የሞላው በዘልማድ ሃይላንድ የምንለው ግን የፕላስቲክ bottles ናቸው። እና በጣም የሚገርመው ነገር ሁሉም ያ ሁሉ ቆሻሻ ያ ሁሉ ፕላስቲክ በውጭ ምንዛሬ ነው የሚገባው። በውጭ ምንዛሬ ገብቶ መጨረሻው ቱቦ መዝጋት ነው። የሚገርመው ነገር ማለት ነው። ደህና ቦታ እንኳን አይቆምም። መጨረሻው ቱቦ ይዘጋል።
ጉዳት።
ቱቦ ደግሞ ፕላስቲክ በምንም ተአምር የሆነ ነገር ከዘጋ የማይበሰብስ ነገር ስለሆነ ዘግቶ በሆነ ነገር ካልወጣ እና እንዳለ ከተማ ውስጥ ያለው የከተማውን ራሱ እድገት አስፋልቶቹ ይሰነጣጠቃሉ ወዲያው፣ ድልድዮች ወዲያው ይጎዳሉ፣ Everything በቃ everything።
መኪኖች ይጎዳሉ።
እና አሁን recycling እዚህ ጋር ምንድን ነው የሚያደርገው? ለዚያውም አሁን normally ይቅርታ በጣም እየተሳብኩ ወደዚህ ወደ ፕላስቲክ የገባሁባችሁ ስለሆነ ይቅርታ፣ ያው stream involve የማደርግበት ነገር ስለሆነ በዛ ላይ ደግሞ መጥፎም ነገር ስለሆነ ነው። በነገራችን ላይ ካሉት ነገሮችም ሁሉም ነገር recycle ተደርጎ መስመር መያዝ አለበት። ግን አሁን ምንድነው አሁን አንዳንድ recycle ኦች በአሁኑ recyclers የሚሰሩት ነገር ምንድነው? ኤክስፖርት ይደረጋል ይሄ ነገር። ስለዚህ አሁን ምንድነው የሚደረገው? ሂደቱን ብታይ በውጭ ምንዛሪ ይገባል። ይሄ ፕላስቲክ ቱቦ የሚዘጋውን አውጥቶ እንደገና ወደ ውጭ የመላክ ነገር ነው ያለው እና foreign currency የመመለስ ነገር ነው ያለው እና ከዚህ አንጻር ደስ የሚል ነገር አለው በነገራችን ላይ ማለት ግን በጣም መበረታት አለበት። ብዙ ሰዎች በዚህ ስራ ላይ መግባት አለባቸው። ምክንያቱም እኛም ሀገር ብቻ ሳይሆን ዓለምም አልቻለውም በነገራችን ላይ እና ይሄን ልበል ብዬ ይቅርታ።
ሌላኛው ደግሞ ቅድም ሄቨን ህይወትን ማዳን ነው recycle ማድረግ ብለሻል እና ከኛ ከከተማችን ከአዲስ አበባ እንኳን ሳንወጣ ካለው ነባራዊ ሁኔታ የዛሬ አመት 2 አመት ቆሼ እኛ የምንደፋበት ሞልቶ ተደርምሶ የብዙ ሰዎችን ህይወት አጥፍቷል እና አሁን ያለችን አንድ ቆሼ ራሷ ካራቆሬ ያለችው አንድ ቦታ ነች። የከተማው ሙሉ ቆሻሻ የሚደፋባት 30 ዓመት፣ 40 ዓመት፣ 50 ዓመት ያደረገች ቦታ ማለት ነው እና እሷ ሞልታለች። ቆሻሻን recycle ባላደረግን ቁጥር የቆሻሻው ክምር አሁንም እየተጨመረ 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 ነው የሚሄደው እና ሌላ የምንደፋበት ቦታ የለንም። ስለዚህ recycle ባደረግን ቁጥር organic ኩም ወደ organic ከሄደ፣ ወደ ኮምፖስት ከተቀየረ፣ bottle ኦችም ወደ የግብአታቸው ከተቀየሩና paper ም ሌላ የመሳሰሉትም መልሶ መጠቀም ከቻልን ቆሻሻ በአጠቃላይ የእሱንም ጊዜውን ሊያከማችና ሊይዝበትን የሚችለው እድሜ ማራዘም እንችላለን። ሌላ ቆሻሻ ቦታ ፍለጋ የምንደፋበትን አንሄድም ማለት ነው። ይህንን ማድረግ ካልለመድን ካሁኑ ከወዲሁ ግን ለምሳሌ አዲስ ቦታ መድፊያ አገኘን፣ ዘመናዊ መድፊያ የቆሻሻ መንግስት ሰራ እንበል፣ የዛሬ 100 ዓመት ወይም ቀጣይ 50 ዓመት ድጋሚ እሱም ይሞላል አዎ፣ እንደገና ደግሞ ሌላ ቦታ ፍለጋ አዎ፣ አንድ ቦታውን እንደዛ በአግባብ መጠቀም ከቻልን ቆሻሻ ዜሮ፣ አሁን የአዲስ አበባ ጽዳት አስተዳደር ምንድን ነው የሚለው?
የቆሻሻ ክምችት መብዛት ነው። ከተማችን ማበስበስ ማቆሸሽ።
ወደ ዜሮ ቆሻሻ መድረስ መቻል አለብን። ምንም የሚደፋ ቆሻሻ መኖር የለበትም። ምክንያቱም እያንዳንዱ ቆሻሻ መልሰን ከተጠቀምነው ሀብት ስለሆነ ከሀብትነቱን ባሻገር የምንደፋበት ቦታ የለንም። በቃ አዲስ አበባዎች የምንደፋበት ቦታ የለም። ሌላም ብንሄድ እንደዛው 60 ዓመት 100 ዓመት ጠብቆ መሙላቱ ነው። ሀብታችንን እየደፋን ቦታችንም እያጣበብን አየር ብክለትም እያስከተልን ማለት ነው እና recycling በጣም ብዙ ጠቀሜታ አለው።
ኪሳራ፣ አዎ፣ በጣም ብዙ ጠቀሜታ አለው። አሁን ለምሳሌ ቅድም ነቢዩ ያነሳው አስፓልቶቻችን ማለት ነው በስንት ብር ነው እየተሰሩ ያሉት? መንግስት በዚህ ወጪ አውጥቶ እንደገና ደግሞ Foreign currency የመጡ ፕላስቲክ bottle ኦች እንደገና ደግሞ በዚህም ወጪ ለመንግስት ስታስቢ አስፓልትም ሲያሰራ፣ ቱቦዎቹ ሲያሰራ በወጪ፣ እንደገና ይሄ ደግሞ ተገዝቶ መጥቶ ደግሞ ለችግር ምክንያት ሲሆን፣ anyway በዛም በዚህም ችግር ነው የሚያመጡት። ግን recycling ግን መፍትሄ ነው፣ ትልቅ መፍትሄ፣ በቃ ትልቅ መፍትሄ ነውና ይሄ ተጠንክሮ ጠንክሮ መሰራት ያለበት ነገር ነው። በእርግጥ እንስማማበታለን ሁላችንም። ሌላኛው recycling፣ ወደ ሀገራችን እንምጣ። Recycle ማድረግ ወይም መልሶ መጠቀም በእኛ ሀገር እንዴት ነው ትላላችሁ? አሁን አሁን ምን ላይ ይገኛል? ጥሩ ደረጃ ላይ ያለ ብላችሁ ታስባላችሁ ወይስ what do you think?
እንደኔ እይታ እንግዲህ recycling በዓለም ደረጃ ራሱ ሳስበው ከጥቂት ሀገሮች በስተቀር ያደጉት ሀገሮች ላይ ራሱ ብዙም እንትን አይደለም እና እኛ ሀገር ደግሞ በጣም ሩቅ ነው። ምክንያቱም ቅድም እንዳልሽው ምንም recycle የማይደረግ ነገር የለም። ሁሉም ነገር እንደው ባይሆን እንኳን energy፣ heat energy ለመፍጠር ማቃጠል ይቻላል። አካባቢን በማይበክል ሁኔታ ተደርጎ የመጨረሻው ማለት። ስለዚህ ምንም ነገር የለም። Organic ኩም organic የሆነውም ሁሉም የሆነ ቦታ አለው ማለት ነው። እና በአሁኑ ሰዓት እንግዲህ recycling በጣም ገና ነው። ጭራሽ አሁን አብሶ ወደኛ እንደ ሶስተኛ ዓለም ሀገር እጅግ በጣም በቃ ገና አልተጀመረም። ምክንያቱም ግን just ከጥቅም አንጻር አንዳንድ ነገሮች እየተያያዙ ስለሆነ ጥሩ ሆኗል። ለምሳሌ ፕላስቲክን ብናይ ያው just የገቢ ምንጭ ሰብስቦ በማቅረብ recycle ለሚያደርጉ ድርጅቶች ሰዎች ገንዘብ እያገኙ ነው። ስለዚህ ያቺ ነገር ትንሽ የመነሳት ነገር ትንሽ አለ collect የሚደረግ ነገር ይታይበታል። እና ሁሉንም ነገር ግን ሁሉም ነገር መነሳት የሚችልበትና ቦታ መያዝ የሚችልበት ነው። እና እኛ ሀገር ምንም ገና ምንም አልተጀመረም ነው እንጂ ወደ ጥያቄው ቀጥታ ስመጣ ማለት ነው ምንም አልተጀመረም። ገና ብዙ መሰራት አለበት። ያ ደግሞ ጥሩ የስራ እድል ነው፣ ጥሩ opportunity ነው። ብዙ ሰው መግባት ይችላል ማለት ነው ስራ ላይ። አሪፍም ነገር ነው በአንድ በኩል ስታየው። ስለዚህ ሰዎች መግባት አለባቸው። ገና ነው ባጭሩ።
እኔ እንኳን ጀምረናል ነው የምለው። ምክንያቱም ሙሉ በሙሉ recycle መሆን ያለባቸውን ነገሮች እየተደረጉ ነው። እሱን እርግጠኛ አይደለሁም፣ ግን ሰፊ የግንዛቤ እጥረት ነበረ፣ especially በ paper recycling። የፕላስቲክ recycling ትንሽ ቆየት ብሏል። 10 ዓመት ከዛም በላይ ያደረጉ ድርጅቶች አሉ፣ bottle ኦችን እየሰበሰቡ recycle የሚያደርጉ። ይሄ ከጠቀሜታ አንጻር ከቤት ለቤት ቆሻሻ የሚያወጡት ማህበራትም እየለዩ ለ company ዎች የማስረከብ አጋጣሚው ትንሽ ቆየት ያለ ነው። ወደ 10 ዓመት ከዛም በላይ ይሆናል። ይሄ paper recycling የሚባለው ነገር ግን ምንም አይታወቅም ነበር። ጅማሬው ላይ ነን እላለሁ። አልጀመርንም አልልም። ምንድን ነው?
መጀመር እኮ ጀምረናል፣ ግን ጀመርን አይደለም የሚባለው።
እኔ ግን የምፈራው ይሄ የጀመረው ደግሞ እንዳይቀር ነው።
እኮ አለመጀመሩ የሚያሳይብሽ መንገድ እኮ ነው። የጀመረ እኮ አያቋርጥም፣ ያልጀመረ ግን ይቀራል። So የኛ የ recycling I think እንደዛ ነው የሚሰማኝ። I don't know፣ እናንተ ምን ትላላችሁ?
እኔ ጀምረናል ነው የምለው። ምክንያቱም ሙሉ ግንዛቤው ኑሯቸውን ባይሆንም የተለያዩ ልጆች በየመንገዱ ላይ የመልቀምና ተሸክመው ሂደው የሆነ ቦታ የሚሸጥ እንደሆነ ገብቷቸው ሄደው እለት እለት ሳንቲማቸውን እያገኙበት ነው። ሰፋ ባለ መልኩ ባይሰራም ማንም ሰው ሊሰራው የሚችል አይነት ነገር፣ በየቦታው የወደቀው፣ በየቦታው የሚጣለው፣ የሚበረው ከንፋስ ጋር በየአስፋልቱ የምናየው የነበረውን በፊት አሁን የለም፣ እየጠፋ መጥቷል።
ጥሩ ነው።
ጥሩ ጅማሬ ላይ አለ ብዬ ነው የማስበው።
ግን ይሄ እንደ ትልቅ ነገር አድርገን አንቆጥረውም። ለምን መሰለሽ ይሄንን እንትን ያልተስማማሁበት ወይም ከነብዩ ጋር side የያዝኩት recycle ማድረግ ማለት ቀላል ነገር አይደለም። ይሄ ደግሞ ተኩራርተን ወይም wow እያለን ራሳችን እንደ ጎበዝ እየቆጠርን ዝም ማለት ያለብን አይደለም። በቃ ደህና ነን እያልን መቆም የለብንም። ምክንያቱም ገና አልተጀመረም። Recycle ማድረግ ማለት ይሄ አይደለም። አሁን ቅድም የተነሳ ሀሳብ ነበረ። Recycling አልጀመረም አይደለም ዋናው ሀሳቡ። ጀምረንማ ስለጀመርን እያወራን ነው። ግን መጀመር ማለት ይሄ ማለት አይደለም። አሁን ቅድም ስታነሺ የነበረ ሀሳብ ነበረ። የአዲስ አበባ ጽዳት አስተዳደር የሚያነሳው ሀሳብ አለ። ወደ zero point መድረስ አለብን። በእንደዚህ አይነት አቅም ከተነሳ ወደ zero point አይደረስም። ገባሽ? ለመሰለሽ ያለንበት level ገና ነው። አዎ collect መደረግ ተጀምሯል። ስራ ላይ ትንሽ እኮ እንትን እየተደረገ ነው። ግን አሁን ለምሳሌ ሃይላንድና ካርቶን ነው almost recycle ተብሎ እኛ ሀገር የሚጠራው። ግን recycle መደረግ ያለበት እኮ ይሄ አይደለም። አሁን ትልቁ challenge ሆኖባቸው ያለ ወደ ቆሼ ከሄድን አዲስ አበባ ጽዳት አስተዳደር ጫና የሆነባቸው ቆሻሻ ብለው still እየጠሩት ያሉት ነገር ቆሻሻ አይደለም። የምር recycle መሆን ያለበት ነው። አጥንት ቆሻሻ አይደለም፣ recycle መሆን ያለበት ነገር ነው። ብረታ ብረቶች በጥቂቱ እየተደረጉ ነው፣ ግን በዚህ መልኩ አይደለም። ከዚህ በላይ መሆን ይችላል። ወደ ሌላ ደረጃ መድረስ እንችላለን። ሰፋ አድርገን መስራት እንችላለን። እና ሰፋ አድርገን እንዳንሄድ ያደረገን so many reasons ሊኖሩ ይችላሉ፣ ብዙ ምክንያቶች ሊኖሩ ይችላሉ። በእርግጥ ግን አሁን አንደኛው ባባለፈው ማለት ነው ሀሳብ ተነስቶ አዲስ አበባ ዋና አነጋጋሪ ሆኖ መጨረሻ ላይ እንዲቆም የተደረገ ነገር አለ። ታስታውሳለህ? ሃይላንድ ገና ሃይላንድ የሚያመርቱ ማን ነው የውሃ ፋብሪካዎች ይችን ሃይላንዷን አለቻ፣ እሷን ክዳኗን ከክዳኗ በኋላ ደግሞ መሸፈኛዋ አለች ትንሿ ኮሽ ኮሽ የምትለዋ ፕላስቲካ፣ እሷ ለምንድን ነው እንድትጣል የተደረገው? ነቢዩ ይህን ታውቃለህ ብዬ ነው አንተ የምጠይቀው።
አዎ፣ ያው recycle እሷን recycle የሚያደርግ የለም በሚል ነው።
Recycle ስለሌለ ነው። ግን እሱ recycle መሆን የሚችል ነገር ነው። አሁን ወደ ኮሮና እንምጣ። በዚህ ሰዓት ላይ እሷ ትክክለኛ አጀማመራቸው መጀመሪያ የውሃ የሚያመርቱ ድርጅቶች ትክክለኛ የውሃ pack አደራረግ እንደዛ ነበር። ይሰራል፣ እንትኖቹም ይለጠፋሉ፣ የድርጅት ማስታወቂያዎች ይለጠፋሉ። መጨረሻ ላይ ደግሞ ከላይ ፌስታል ነበረች መሸፈኛዋ። ምክንያቱም ውሃ ነው ይሄ ንጽህና ይጠይቃል። ይችኛዋ በቂ አይደለችም። ግን እሱ አላስፈላጊ ቆሻሻ ሆነብን ለአዲስ አበባ። Recycle ም አይደረግም ነው። ከፌስታልን recycle ከሚያደርጉ ድርጅቶች እሷ እየገባች ችግር ታመጣባቸዋለች። ምክንያቱም አይነቷ ትለያለች፣ ለየት ያለች ስለሆነች። እሷን ብቻዋን ግን Electric power ማለት ነው ለእነሱ ግብዓት መሆን ትችላለች። ግን አንደኛ ትልቅ challenge ስለሆነባቸው እሷ ባይሆንም ለእነሱ እንኳን ባይሆን ግን recycle መሆን ይችላል። ሰው አለን ወይ? የምር recycler ኦች አለን ወይ? በጣም ጥቂት ነው። ይህ አይደለም። ከዚህ በላይ በብዙ ሴክተሮች በብዙ የ recycle የቆሻሻ አይነቶች ገብተው recycle ማድረግ የሚገባቸው ሰዎች አሉ፣ ወይም ድርጅቶች መከፈት አለባቸው። ስለዚህ በእኛ ሀገር ገና አልተጀመረምና ብዙ ሰዎች አይተው አስተውለው መግባት አለባቸው። ፌስታል በየቦታው እየተበተነ ያለው፣ ንፋስ ወዲያ ወዲህ እያደረገው ያለው፣ ዛፎቻችን ከተማችን የሚያቆሽሽ፣ ቱቦ ዋና የሚዘጋ፣ ቅድም እንዳልሽው ምንድን ነው የእርሻ ቦታችንን እያበላሽ ያለ ፌስታል፣ ፌስታል አለ እንዴ? ፌስታል እኮ አሁን ቅድም ነቢዩ እንዳነሳው ሀሳቡን focus አድርጎ ይሄኛው more ያዋጣኛል ብለው ከብዛቱም አንጻር ከቶሎም ብር የሚገኝበትም ታስቦ ነው ሰው እየገባ ያለው። ምክንያቱም recycle ማለት ማድረግ ማለት ቀላል አይደለም አይደል? ሁላችን የምናውቀው በጣም ነው ወጪ የሚያስወጣን አይደለም እንዴ? ስለዚህ ይሄኛውን ቶሎ እኛ ደግሞ ብር ማግኘት የምንችልበት ቶሎ ብለን ወደ ገቢ ማግኘት የምንችልበትን ላይ ነው focus አድርገን እየሰራን ያለ ነው እንጂ ጠፍቶን አይደለም። ሁላችንም እናውቃለን ምን መስራት እንዳለብን፣ ምን ገና ያልተሰራ ምን ምን እንደቀረ እናውቃለን። ግን በምን እሱ ለማድረግ ደግሞ ብዙ ነገር ይጠይቀናል። እኛ እኮ ተነሳስተን እኛ ስለ አብዛኛዎቹ አዲስ አበባ ላይ ተሰማርተን ያለን recycler ኦች ማለት ነው እና ምንችለውን ነው ያህል እያደረግን ያለ ነው፣ ግን እናውቀዋለን። ከዛ በላይ ግን ማድረግ ይጠበቅብናል። Recycle ማድረግ ማለት ደግሞ ቀላል ስራ አይደለም። በጣም ወጪ የሚያስወጣ፣ in fact ማንም ሰው ዘሎ የሚገባበት አይነት ስራም አይደለም። የውስጥ ፍላጎት ይጠይቃል። ፍላጎት ሊኖር ይገባል እንጂ ዘሎ የምትገባበት አይደለም። ማንም ሰው ቢሞክረው ጥሎት ስንትም ጥሎት ይወጣሉ እናውቃለና ጀምረውት ያቋረጡት ብዙ ናቸው እና ሰው ግን አልተጀመረም የሚል ሀሳብ አለኝ። እናንተ ደግሞ እንግዲህ።
ቅድም አንቺ ያነሳሽው ነጥብ አለ እዛ ላይ እቺ bottle የውሃ ማሸጊያ bottle ከላይ ያለው cover ስለሱ ከተወሰነ ዓመት በፊት ነው እሱ ነገር እንዲቀር የተደረገው። ምክንያቱም እሱ recycle የሚያደርግ ስለጠፋ ማለት ነው። አሁን ካለው ወቅት ጋር ግን አሁን ከኮቪድ-19 ጋር የንክኪው ነገር ለምሳሌ የሆነ ሱቅ ሄደን ውሃ ለመግዛት ከፈለግን ሱቅ ውስጥ ያለው የሱቁ ባለቤት የሚሸጠው አካል እንትኑ ክዳኑ ይዞ ነው የሚሰጠን። ከዛ በኋላ ወዲያው ክዳኑን ከፍተን ነው የምንጠጣው። ቀጥታ በቃ ቀጥታ ማለት ነው። ሬስቶራንት ውስጥም rare case ነው ከስር ያንን ነገር ይዞ የሚያቀብል ሰው፣ ይሄ ግልጽ ነው። ስለዚህ በዚህ ነገር በጣም contamination አለ እና ይሄን ነገር በጤና በኩል ያሉ ሰዎችም ሆኑ bottlers ኦች፣ እነዚህ ደግሞ ውሃ የሚያሽጉ ድርጅቶች እንደው ቢያስቡበት በዚህ አጋጣሚ መግለጽ እፈልጋለሁ።
አይደለም፣ of course So normal አየህ፣ normal እንትኑ ትክክለኛው ምንድን ነው? እንደዛ ሆኖ መታሸግ ነው ያለበት። ግን recycler በመጣ እሷን recycle የሚያደርግ ሰው በመጣ ድርጅት ስለሌለ ነው challenge የሆነችው፣ እንድትቀርም የተደረገችው ማለት ነው። So ይሄ አንደኛው እጥረታችን ያሳያል። እና so ወደ እንትን እንዴት ብናደርግ ነው ወይ እንዴት ቢሆን ነው የኛ ሀገር፣ ስለኛ ሀገር ነው የምናወራው፣ የ recycle እንትኑ ከፍ ማለት የሚችለው ወይ ከዚህ በላይ ማድረግ የምንችለው ምን ቢሆን ነው ትላላችሁ? ምን ቢሆን፣ እሱን ለማሳደግ እንዴት አድርገን ብንሰራ ይሻላል ትላላችሁ? ወይም በእኛም ይሁን በመንግስት አካላትም ይሁን በህዝቡም ይሁን እንዴት ብናደርገው ወደ ተሻለ level ማድረስ እንችላለን ብላችሁ ታስባላችሁ? በጣም ወሳኝ እስከሆነ ድረስ ለምድራችን በአጠቃላይ።
እሺ፣ እኔ በዋናነት ይህንን recycling በሀገራችን መልሶ መጠቀም በተሻሻለ ሁኔታ እንዲቀጥል ወይም እንዲሰራ ለማድረግ ዋነኛው ግንዛቤ ነው። ለሰዎች ግንዛቤ መፍጠር፣ ሁለተኛው የስራ ቦታ ማመቻቸት ብሎ ብሎ ከዛ በኋላ የሚቀጥል ነገር ብዙ ይኖራል። Mainly ግን ግንዛቤ ነው። ቆሻሻ ከምንጩ መለየት አለበት። ከምንጩ ከተለየ በኋላ ወደ እያንዳንዱ፣ ምክንያቱም ብዙ recycler ተብዬዎች የካርቶንም ይሁን የ paper የሃይላንድም ይሁን የአቅርቦት እጥረት አላቸው። ለምንድን ነው እጥረት ያለው? ቆሻሻው ሀገር ውስጥ ስለሌለ አይደለም። ከምንጩ ስላልተለየ፣ ስለተነካካ፣ ሂዶም ስለተደፋ አቅርቦት እጥረት አለ። ስለዚህ አቅርቦት በበቂ ሁኔታ እንዲደርስላቸው ለ recycler ኦችም እንዲበረታቱ ለማድረግ የግንዛቤ ፍጥረት ግንዛቤ መፈጠር አለበት። ቆሻሻ ከምንጩ መለየት አለበት። ይሄ እንደ ሕግም ቢሆን ደስ ይለኛል እኔ በበኩሌ።
አዎ፣ እንግዲህ just መንግስት አሁን የቦታ ችግር አለ፣ የኤሌክትሪክ አቅርቦት ችግር አለ። እንግዲህ አሁን recycle ኡ ላይ ባሉ ሰዎች ማለት ነው። እንግዲህ ያው የግንዛቤውን ነገር አሊስ ጠቅሰዋለች ብዬ ነው። እና እነዚህ basic የሆኑ ነገሮች፣ ስራ ለመስራት የሚያስፈልጉ ነገሮች በጣም አስቸጋሪ ናቸው። Particularly ደግሞ ያው recycling ከቆሻሻ ጋር የተያያዘ ነገርም ስለሆነ ለየት ያለ ቦታ ያስፈልገዋል፣ ሰፊ ቦታ ያስፈልገዋል። ስለዚህ ያንን የሚመጥን አይነት ነገር በጣም ወሳኝ ነው። ሰፊ ቦታ የሚያስፈልገዋል እና እዛ ላይ መንግስት ቢያበረታታ መልካም ነው። ከዛ ውጭ ደግሞ ብዙ ንግድ ላይ ያሉ ወንድሞቻችን ከግንዛቤው ጋር ዝም ብሎ ነጋዴ ከመሆን social እና environment ን support የሚያደርግን ነገር እንደ ቢዝነስ መያዝን እንደ culture ቢያደርጉት ነው። ምክንያቱም ገንዘብ እጃቸው ላይ ስላለ ገብቶሃል። አሁን ለምሳሌ የሆነ ነገር ከሆነ ቦታ አምጥቼ እዚህ ሸጬ ብሩን ትርፉን ኪሴ ከምከት social እንትንስ environment ምን አደረግኩ የሚያደርጉ ነገር ያኮራል ሲናገሩት። ስለዚህ አዎ፣ በጣም ደስ ይላል።
ያረካል።
እና ከዚህ አንጻር ይሄ ጭንቅላቱ ጉዳይ ሰው ከታች ያለው ሰብስቦ ማስገባቱ ብቻ ሳይሆን ባለሀብቶቹ ራሳቸው እያንዳንዱ ትርፍ የሚያገኝበት ነገር ጎን ለጎን ከኪሱ ውጪ ከሚገባው ውጪ
ቢያደርጉት ይህንን ዘርፍ
ሰፋ አድርጎ ቢያስብ
ለ community እና ለ environment የሆነ contribution ቢያደርግ ይመሰገንበታል። እሱ ማለት ነው።
Yeah፣ የምትሉት የሆነ ሀሳብ ከሌለ፣ እኔ mention ያላደረግኩት ነገር ካለ፣ ይህን የምንለው አለን የምትሉት ካለ ጊዜ ልስጣችሁና ወደ መጨረሻችን እንሄድ።
Actually እኔ እንኳን የምለው ነገር ምንድነው፣ በዚህ በእኛ በምንሰራው recycling ስራ ውስጥ በ chain ውስጥ ያሉ ሰራተኞቻችንን፣ ይህን ነገር ተገንዝበው በጣም እየተባበሩ ያሉ መንግስት አካላትን፣ በየድርጅቶቻችን ውስጥ ያሉ ደግሞ በችግርም ጊዜ አብረውን በአስቸጋሪ ጊዜ አብረውን ያሉ ሰራተኞቻችንን እጅግ በጣም ነው ማመስገን የምፈልገው በዚህ አጋጣሚ። ዋናው እንትን ተጫዋቾች እነሱ ናቸው የታሪኩና ይህን ነገር ማለት እፈልጋለሁ።
እውነት ነው። ይሄ ቀላል ስራ አይደለም። መመስገን ያለባቸውን አሁን በኮቪድ ለራሱ ብዙ ጊዜ ሲመሰገኑ የምሰማቸው ዶክተሮች ናቸው። የእኛ ስራ ግን በቃ ምንም ከወታደር የማይተናነስ ስራ ነበር ሲሰራ የነበረው። በኮቪድ ጊዜ ላይ ስንሯሯጥ የነበርን እኛ ነበር እና የእኛ ልጆች specially ከኛ ጋር ሆኖ የሚሰሩ በጣም እግዚአብሔር ደግሞ ጠብቃቸው ምንም አልሆኑም አብዛኛዎቹ። አለሴ፣ ወደ አንቺ ልምጣ።
እሺ፣ እኔ በዚህ አጋጣሚ ማመስገን የምንፈልገው ከእያንዳንዳችን ቤት ሳይንቁ ህይወታቸውን ሰውተው ቆሻሻችንን እየለቀሙ የሚያወጡ፣ ማለት እዚህ ቆሻሻ ስራ ላይ ስትሰራ ከቤት ለቤት ስትለቅም በየቦታውን ወስደህ ማህበራት ሲለዩ የሚያጋጥማቸው ችግር በጣም ሰፊ ነው። የሚቆርጥ ነገር ያገኛሉ፣ ለማየት የሚዘገንን ነገር ይነካሉ። ብዙ ነገር ህይወታቸውን መስዋዕት አድርገው ነው እኛን እያገለገሉ ያሉት። ለምሳሌ እኔ በቤቴ የብርቱካን ልጣጭ፣ የሙዝ የመሳሰሉት ሽንኩርት ወጥ የሰራሁበት የላጥኩትን ነገር እንኳን ራሴ እንደጣልኩት እያወቅኩ ድጋሜ እሱን ከቤት አውጥቼ ቆሻሻ ለማቀበል የምጠላበት የምጸየፍበት ሁኔታ አለ። እነሱ ግን የማንኛውም ቤት የሞተ እንስሳ ሳይቀር በድግስ ጊዜ የሚወጣውን የተለያየ ነገር እያወጡ እኛን እያገለገሉ ስላለና እና ደግሞ ለ recycling ደግሞ ትልቁ የጀርባ አጥንት ናቸው ብዬ የማስበው እኔ ማህበራት ናቸው እና በጣም ላመሰግናቸው እፈልጋለሁ። በጣም ትልቁን ሚና እየተዋጡ ያሉት፣ እየሰሩ ያሉት፣ ከተማችንም እያጸዱ ያሉት፣ ራሳቸውን ዋጋ ከፍለው ህይወታቸውን ሰውተው እነሱ ስለሆኑ በጣም ላመሰግን እፈልጋለሁ። በርቱ። እኛም በምንችለው ሁሉ ድጋፍ እናደርጋለን። Thank you.
Yeah፣ በጣም ደስ የሚል ነው። Yeah፣ ክቡራን ተመልካቾቼ፣ ከእንግዶቼ ጋር የነበረኝን ቆይታ እዚህ ጋር ልዘጋ ነው። ያው የመጨረሻ እኔም መልእክቴን ማስተላለፍ ቢኖር ለማህበረሰቡ በሙሉ ማለት ነው፣ ከተማችንን ለማጽዳትም ይሁን ምድራችንን ከተለያዩ ችግሮችን ከቆሻሻ ጋር ተያይዞ የሚመነጩ የሚከተሉን ችግሮችንን ከዛ ለመታደግም የአንድ recycler ወይም ደግሞ የአዲስ አበባ ጽዳት አስተዳደር እንደዚህ አይነት የተወሰኑ ሰዎችን ኃላፊነት አይደለም፣ የሁላችንም ኃላፊነት ነውና በርትተን ሁላችንን በማስተዋል ቆሻሾቻችንን በስነ ስርዓት ማህበራት የሚባሉ እህቴ ቅድም ስጠቅሰው እንደነበረ ሲመጡ ወደኛው ወደ ቤታችን ሲመጡ ለእነሱ በመርዳት፣ sort በማድረግ፣ በተለያየ እነሱ በሚፈልጉት መንገድ እነሱን በመተባበር ኃላፊነታችንን እንድንወጣ ስል የመጨረሻ መልእክቴን አስተላልፋለሁ። በቀጣይ ፕሮግራሜ ሌላ ርዕስ ይዤላችሁ እስክመጣ ድረስ መልካም ጊዜ።